ጊዜ ታክሲ አይደለም፣ ቆሞ አይጠብቅም። ሰላም የተከበራችሁ ውድ የቻናሌ የዩቲዩብ ቻናሌ ተመልካቾች፣ ከዚህ በፊት እንደምታውቁት ሁላችሁም አድማጮች አድማጮች እያልኩ ስሰራ ነበረ። ዛሬ ለመጀመሪያ ጊዜ በቪዲዮ ይዤላችሁ መጥቻለሁ። በዚህ አጋጣሚ subscribe እንዲሁም share በማድረግ እንዲሁም like በማድረግ እንድትደግፉኝ አብራችሁኝ እንድትሆኑ ስል በአክብሮት ጠይቃችኋለሁ። እና ዛሬ በመጀመሪያ በቪዲዮ ፕሮግራም ይዤላችሁ የቀረብኩት ሀሳብ ስለ ጊዜ ነው። ምን ያህሎቻችን ነን ዳግም የማናገኘውን ጊዜ እውነት ዳግም እንደማናገኘው በመረዳት በማሰብ እየተጠቀምን ያለ ነው የሚለውን ጥያቄ ሁላችንም ራሳችን እንድንጠይቅ እፈልጋለሁ። በዚህ አጋጣሚ በተለምዶ የሚባል ነገር አለ። ጊዜ ታክሲ አይደለም፣ ቆሞ አይጠብቅም። እርግጥ ነው ጊዜ ታክሲ አይደለም፣ ቆሞ አይጠብቀንም። እውነት ግን ቆሞ የማይጠብቀንን ጊዜያችንን ቆሞ እንደማይጠብቅ በመረዳት ነው እየተጠቀምን ያለ ነው ወይስ ጊዜ ታክሲ አይደለም ቆሞ አይጠብቅም የሚለውን አባባል just ለአባባል ብቻ ነው የተጠቀምነው? ይሄንም እንድታስቡ ወደ ራሳችሁን እንድጠይቁ እፈልጋለሁ። በህይወታችን ላይ ጊዜን ባልተጠቀምነው ቁጥር መድረስ ወዳለብን ቦታ ወደ አለመድረስ እንመጣለን። ለምሳሌ ዛሬ መስራት ያለብን ነገር አለ። ዛሬ ህይወታችን የሚፈልገው እኛ invest እንድናደርገው ህይወታችን የሚፈልገው ከኛ የሚጠበቅ ነገር አለ። ዛሬ የሚጠበቅብን ነገርን ዛሬ ላይ ካላደረግን፣ ጊዜያችንን በአግባቡ በመጠቀም የዛሬን ድርጊታችንን በዛሬ ላይ ማጠናቀቅ ካልቻልን የዛሬውን ወደ ነገ እናሸጋግራለን ማለት ነው። የነገውን ደግሞ ወደ ተነገ ወዲያ እናሸጋግራለን። አንዱ ወደ ሌላው አንዱ ወደ ሌላው በተጠጋጋ ቁጥር የሆነ ልንደርስ የምንፈልገው ስፍራ ላይ ወደ አለመድረስ እንመጣለን። መድረስ ወደምንመኘው ቦታ ላይ ወደ አለመሄድ እንመጣለን። ሁሌም ምንድነው ነገን ነው የምንኖረው። ሁሌም ትናንትን ነው የምንኖረው። እስከ ዛሬ በኖርነው በህይወታችን ላይ ማድረግ ያለብንን እስካልሰራን ድረስ ዛሬ የምንኖረው ብዙ የትናንትናዎችን ጥርቅም ነው የሚሆነው ማለት ነው። ዛሬ የሚባል life በህይወታችን አይኖርም። ነገ የሚባል dream የሚባል ነገርም በህይወታችን አይኖርም። ምክንያቱም ምንድነው ሁሌም ማካካስ የሚለውን ሂደት ነው የምናካሄደው። አንድ የሚገርመኝ ነገር አለ። በበርካቶቻችን አንደበት ጊዜ ተለወጠ፣ ዘመኑ ተለወጠ፣ አሁንማ እንደ ድሮ አይደለም የሚባል ነገር አለ። አንዳንዱ ድሮን ያሞግሳል፣ አሁንን ደግሞ ያጥላላል። አንዳንዱ ደግሞ አሁንን እጅግ ያዳንቃል፣ ድሮን ደግሞ ያጣጥላል። በእኔ እይታ ድሮም ሆነ አሁንም ሆነ ወደፊትም ሆነ የራሱ ጥሩም የሆነ መጥፎም የሆኑ ጎኖች አሉ። የሚወስነው አጠቃቀማችን ነው። እርግጥ ነው ጊዜ ተለውጧል ይባላል፣ ዘመን ተለውጧል ይባላል። ጊዜ ተለውጧል ማለት ግን ሰው ተለውጧል ማለት አይደለም። ዘመን ተለውጧል ማለት ሰው ተለውጧል ማለት አይደለም። ጊዜ ተለውጧል ማለት አመለካከት ተለውጧል። ጊዜው ተለውጧል ማለት የሰዎች እይታ ተለውጧል ማለት ነው። ታዲያ ጊዜ ተለውጧል ማለት አመለካከትና እይታ ተለውጧል ማለት ከሆነ የዛሬውን እይታ የዛሬውን ችግር እንዲፈታ፣ የዛሬው አመለካከታችን ለዛሬው ችግራችን መፍትሄ እንዲሆን ካልፈቀድንለት ችግሮቻችን ስር እየሰደዱ ይመጣሉ ማለት ነው። ለትውልድም ችግርን ማሸጋገር ነው። ዛሬ ላይ የእኛም መፍትሄ የሚፈልግ ችግር አለ። ዛሬ ላይ እኛ እንድናደርገው የሚፈልግ የሆነ ከኛ የሆነ መፍትሄን የሚፈልግ የሆነ ነገር አለ። ለዛ ነገር መፍትሄ መሆን እስካልቻልን ድረስ የዛሬውን አመለካከታችንን የዛሬውን እይታችንን ተጠቅመን ችግሮቻችንን መፍታት እስካልቻልን ድረስ ዘመናት ወደ ነገ እናሸጋግረዋለን። እይታችን የዛሬው እይታ ለዛሬው ችግር ቁልፍ ነው። የዛሬው አመለካከት ለዛሬው ነገር መፍትሄ ነው። ስለዚህ እይታችንን በዛሬው ነገር መጠቀም አለብን። የዛሬውን እይታችንን በዛሬው፣ የዛሬው አመለካከታችን ለዛሬው ትውልድ፣ ለዛሬው እኛነታችንን መጠቀም ይኖርብናል። ያኔ መድረስ ወደምንፈልገው ነገር ጊዜን ከመጠቀም አንጻር በአግባቡ በመጠቀም እንደርሳለን። ብዙን ጊዜ በዓለማችን ላይ እኩል የተበረከተልን ነገር ጊዜ ነው። ሕፃን አይባል፣ ሀብታም አይባል፣ ደሃ አይልም፣ ሴት አይባልም፣ ወንድ አይልም፣ ለሁሉም በእኩል የተሰጠን ጊዜ ነው። ውዱም ነገር ጊዜ ነው። ሆኖም ግን ውድነቱን ያልተጠቀምን የቀለለብን ነገር ጊዜ ነው። ለምን ቀለለብን ብለን ብንጠይቅ በህይወታችን ላይ የተበረከተልን ነገር ስለሚቀልብን ነው። ብዙን ጊዜ ውዳችን እጦት ነው። ያጣነውን ነገር እናዋድዳለን። የሌለንን ነገር በጣም እናዋድዳለን። ያለንን ነገር ግን እናራክሳለን። ስለዚህ ውዳችን እጦት ስለሆነ ጊዜን አቀለል ነው እንጂ በዓለማችን ላይ ውዱ ነገር ጊዜያችን ነው። አንዳንዴ ሰዎችን ምንድነው ላንተ ውድ፣ ምንድነው ላንቺ ውድ ብለን ብንጠይቅ የሚመልሱት መልሶች አሉ። አንዳንዴ ቤት ሊል ይችላል፣ አንዳንዱ መኪና ሊል ይችላል። ከፍ ሲልም አንዳንዱ አልማዝና diamond ንም ሊጠቅስልን ይችላል። እርግጥ ነው እነዚህ ነገሮች ውዶቻችን ናቸው። እርግጥ ነው እነዚህ ነገሮች በጣም ዋጋ ያላቸው ነገሮች ናቸው። ሆኖም ግን ጊዜ ከነዚህ ዋጋ ያላቸው ከምንላቸው ነገሮች ሁሉ ውዱ ነገር ጊዜያችን ነው። ውድ ስንባል፣ ውድ ነገር ጥቀሱ ስንባል የምንጠቅሳቸው ነገሮችም አሉ። ባለመጠቀስ ውስጥም የምናውቃቸው ነገሮች አሉ። ከነዛ ነገር ሁሉ ግን ውዱ ነገራችን ጊዜያችንን ነው። ለምሳሌ አንድ ሰው ቤት ይኑር፣ ቤት ልስራ፣ ቤት ልግዛ ብሎ ቢያስብ ገንዘብ ያስፈልገዋል። ያን ገንዘብ ሊያገኝበት የሚችለው አንድና አንድ ደግሞ ጊዜውን ተጠቅሞ income ማግኘት ሲችል ነው። ጊዜውን ተጠቅሞ ገንዘብን make ማድረግ ስለሚችል ነው። ስለዚህ ምንድነው ጊዜ ለሁሉ ነገር source ነው። ደግሞ ምንጭ እያለ ወንዝ የሚደነቅ አይመስለኝም። ምክንያቱም መደነቅ ያለበት ምንጭ ነው። ምንጭ ከሌለ ወንዝ የለም። ስለዚህ ለሁሉ ነገራችን source ኣችን ጊዜያችን እስከሆነ ድረስ ጊዜያችንን አጣጥለን ሌሎችን ነገር ማዋደድ አንችልም። ጊዜያችንን ባዋደድን ቁጥር ግን ውዶችን ሁሉንም ውድ የተባሉ ነገሮችን ወደ ማግኘት እንመጣለን። አንዳንዴ ጊዜን በአግባቡ መጠቀም ሲባል ሰዎች 24 ሰዓት መስራትን ሊያስቡ ይችላሉ። መጽሐፍ ቅዱስ ሲናገር ለሁሉም ጊዜ አለው ይላል። ለመስራት ጊዜ አለው፣ ለመተኛት ጊዜ አለው፣ ለማውራት ጊዜ አለው፣ ለመተንፈስ ሁላ ጊዜ፣ እያንዳንዱ ነገር የራሱ የሆነ ጊዜ አለው። እና ጊዜን በአግባቡ ተጠቀምን የሚባለው ማድረግ ያለብንን ነገር በሚገባው ሰዓት የሆነ time invest ስናደርግበት ነው እንጂ አላግባብ ስንጠቀም አይደለም። አንዳንዴ ቀኑን ሙሉ የሆነ ነገር ምን እንዳደረግን ባናቅም ለራሱ ስለደከምን ብቻ ጊዜያችንን በአግባቡ የተጠቀምን ይመስለናል። ይሄ በጣም ስህተት ነው። ስለደከመን ጊዜያችንን ተጠቅመናል ማለት አይደለም። ስላልደከመን ጊዜያችንን አልተጠቀምንም ማለት አይደለም። ጊዜያችንን በአግባቡ ተጠቀምን ማለት የምንችለው የሚገባውን ሰዓት ለሚገባው ነገር invest ማድረግ ስንችል ነው። አንድ የሚገርመኝ የመጽሐፍ ቅዱስ ታሪክ አለ። ማርያምና ማርታ ቤት ኢየሱስ ጎራ ባለ ጊዜ ማርታ በጣም ስትደክም ነበር፣ በጣም ስትሰራ ነበር ለኢየሱስ የሆነ ነገር ልታቀርብ ልታስደስተው። እና ኢየሱስ ግን በዛ ስራዋ በዛ ሂደቷ ኦ ማርታ ጎበዝ ነሽ ምናምን ነገር አላላትም። ያላት ምንድን ነው? ማርታ ስለምን ትደክሚያለሽ? እዚህ ጋር እንድታስተውሉ የምፈልገው ማርታ ስራዋ ስህተት ሆኖ አይደለም። ማርታ ጥረቷ ስህተት ሆኖ አይደለም። Timing ኡ ግን የጥረት ጊዜ አልነበረም። ቁጭ ብሎ የማድመጥ ጊዜ ነበር። ቁጭ ብሎ እግዚአብሔርን የመስማት ጊዜ ነበር እንጂ ይሄ የመንጎዳጎድ ጊዜ የመስራት ጊዜ አልነበረም እንጂ የማርታ ስራ ስህተት ሆኖ አይደለም። ስለዚህ በህይወታችን ላይ የሆነን ለውጥ ማምጣት የምንችለው የሚገባውን ነገር ለሚገባው ሰዓት ለሚገባው ጊዜ invest ማድረግ ስንችል ነው። በህይወታችን ላይ ተመልሶ የማይመጣው ነገር ጊዜ ነው። ስለነጋ ስለመሸ ሁሌም ንጋት አለ፣ ሁሌም ጨለማ አለ። ሁሌም ንጋት አለ፣ ሁሌም ጨለማ አለ ማለት ሁሌም ጊዜ አለ ማለት አይደለም። ሁሌም አንዳንድ ቀን በቀነስን ቁጥር በነገራችን ላይ ወደ አለመኖር እየቀረብን ነው። ከመኖር ላይ እየቀነስን ነው። ካለን እድሜ ላይ እየቀነስን ነው። ከተበረከተልን ለምሳሌ 50 ዓመት ከሆነ የተፈቀደልን አንድ ቀን ስናደር 49 ዓመት ከምናምን ቀናቶች ናቸው የሚቀሩት። እያንዳንዱ ቀናቶች lose የሚያደርግብን የሚቀንስብን ነገር አለ። Time ኣችንን አልተጠቀምንም ማለት ደግሞ የተጠራንበትን ዓላማ፣ የተጠራንበትን purpose፣ የመፈጠራችንን ምክንያት ተግባራዊ ሳናደርግ እያለፍን ነው ማለት ነው። ስለዚህ time ኣችንን በአግባቡ በመጠቀም መስራት ያለብንን ነገር በመስራት ለራሳችን አልፈን ለትውልድ አልፈን ለሀገራችን መፍትሄ መሆን ይገባናል። እና ሰው ሆነን ስናስብ time ኣችንን ወደ መጠቀም እንጀምራለን። ሰው ከሰውነት መውረድ አይገባንም። Time ኣችንን ለመጠቀም ለሚገባው ነገር ላይ የሚገባውን time ለመስጠት የሰውነትን ባህሪም ልንኖር ይገባናል ልል እወዳለሁ። በዚህ አጋጣሚ subscribe እንዲሁም share፣ like በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃችኋለሁ። አብራችሁኝ ስለቆያችሁ ስለ ጥቂቷ ደቂቃ እጅግ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ምሽት።